በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ መድኃኔ ዓለም ይቅርታውና ምሕረቱ ከሁላችን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። ሰማይና ምድርን የፈጠረ መድኃኔ ዓለምን የምትወዱት በየሀገራችሁ በዓለም የምትኖሩ ይህን ስሙ፣ ልብም አድርጉም። በዚህ ድርሳን ያለውንም አትጠራጠሩም። የሚጠራጠር ግን ነፋስ እንደሚያማታው እንደ ባሕር ማዕበል ይመስላልና። እኒህ ቅዱሳን ሐዋርያት ያላስተማሩትን አላመጡልንም። ክብር ይግባውና የአምላካችን የመድኃኔ ዓለምን ገናንነቱንና የኃይሉን ጽናት ድንቅ ሥራውን የሚናገር እግዚአብሔርም የሚል ሁሉ 81ዱ የሕግ መጽሐፍ የመድኃኔ ዓለም ነው። ተመልከቱም። ቃል ኪዳንንም እንደሰጣቸው ያለመጠራጠር እንመን። ከነ መባጽዮን የሚበልጥ ለሙሴ በኦሪት ለሚጠሉኝ እስከ 4ና 5 ትውልድ የወላጆችን ኃጢአት በልጆች ላይ የምከፍል እኔ ነኝ። ለሚወዱኝ ግን እስከ 1000 ትውልድ ድረስ ይቅርታን አደርጋለሁ አለም። በወንጌልም በእኔ የሚያምን እኔ የምሠራውን ይሠራል፣ ከዚያም የሚበልጥ ያደርጋል። ዮሐንስ 14:12። ሁለተኛ በወልደ መድኃኔ ዓለም የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትንም አያያትም አለም። ዮሐንስ 3:36። ዳግመኛም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አለም። ማርቆስ 16:16። ሐዋርያውም ወንጌሉን ለሚክዱ እንግዲህ መጨረሻቸው ምን ይሆን እንዳለም የሚጠራጠር ሁሉና በመድኃኔ ዓለም ክርስቶስ ትምህርት የማይኖር ሰው የእግዚአብሔር ፍቅር በላዩ ላይ የለም። በክርስቶስ ትምህርት ለሚኖር ግን አብና መንፈስ ቅዱስ አለው። ሁለተኛ ዮሐንስ 1:9። በዚህም ትምህርት የማያምነውን በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሁሉ በክፉ ሥራው አንድ ይሆነዋልና። ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 10። ክብር ይግባውና መድኃኔ ዓለምን የሚክዱትና የሚጠሉት የማይወዱትም እኒህ ናቸው፣ ሰባቱን አጽዋማት የማይጾሙ። ይህም ሁሉ ባይቻላቸው የመጾም ክብራቸው እንደ ሰንበታት ክብር የሆኑ ረቡዕና ዓርብን የተቀደሰች 40 ጾምንም የማይጾም በዓላቶቹንና የእናቱንም በዓላት ሰንበታቱንም የማያከብሩ የሞቱትን መታሰቢያ የማያደርጉም በእነዚህ በዓላትም በስሙ ለመጸለይ የእርሱንና የእናቱን የድንግል ማርያምን ታምር ለመስማት ወደ ቤተ ክርስቲያን የማይመጡም ኀጢአታቸውን ለካህን የማይናገሩ ጌታቸውን ደስ ሳያሰኙት ንስሐ ሳይገቡ በሞቱ ጊዜ መድኃኔ ዓለምን እንደ ካዱ ይቈጠራሉ። ፍርዳቸውም ይህ ነው። የሚታሰሩበት የእሳት ሰንሰለት ነው። የሚያስሯቸውም እሳታውያን ናቸው። የጥልቀቱን ርዝመት በመልአኩ ክንድ 50,000 ወደሆነ ጥልቅ የእሳት ባሕር ይጨምሯቸዋል። ሁልጊዜም ሲገለባበጡ ይኖራሉ። እንባቸውንም በአንድ ጊዜ እንደሚዘንብ እንደ ክረምት ውሃ ያወርዳሉ። ጩኸታቸው እንደ ክረምት ነጎድጓድ ነው። ወዮልን ባልተወለድን ይሻለን ነበር ይላሉ። የሚያስደነግጡም እንደ አንበሶች መልክም አሉ፣ እንደ ነብሮች ፊት ያለም አሉ። መልካቸውም እየራሳቸው ነው። እንዲህ እያሉ እስከ ዘላለም ይኖራሉ። እንደዚህም ካለ ስቃይ ሁላችንንም የጥምቀት ልጆችን ያድነን፣ አሜን።